በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የቁርባን መሥዋዕት በብሉይ ኪዳን። ለእግዚአብሔር የሚቀርብ የቁርባን መሥዋዕት በብሉይ ኪዳን። በኦሪት ወይም በብሉይ ኪዳን ዘመን እግዚአብሔርን ስለማምለክ የሚቀርበው መሥዋዕትና አፈጻጸሙ በመሥዋዕት ለሚደረግ አምልኮ መሥዋዕቱም አሰዋውም ሁለት መንገድ ያለው ነበረ። መሥዋዕት የሚባለው ከሥጋ ከደም በእንስሳት የሚፈጸም ሲሆን፣ ቁርባን የሚባለው ደግሞ ከእህል ዘር የሚቀርብበት ጊዜ ነበረ። እግዚአብሔር ለሙሴ እንደተናገረው ማናቸውም ሰው ሳያውቅ ኃጢአት ቢሠራ እግዚአብሔርም አትስሩ ካላቸው ትእዛዛት አንዲቱን ቢተላለፉ የተቀበለውም ካህን በሕዝቡ ላይ በደል እንዲቆጠርባቸው ኃጢአት ቢሠራ ስለሠራው ስለ ኃጢአቱ ነውር ወይም ነውር የሌለበትን ወይፈን ለእግዚአብሔር ለኃጢአት መሥዋዕት ያቀርቡ ነበረ። ዘሌዋውያን ምዕራፍ 4 ቁጥር 1 እስከ 20። መሥዋዕቱ ለእግዚአብሔር የሆነና ያልሆነ እንዳለ ግልጽ ሲሆን፣ አሰዋው ደግሞ ለእግዚአብሔር ብቻ ከሆነው የብሉይ ኪዳንና የሐዲስ ኪዳን ተብሎ አይነቱ ለየብቻው ይቀርባል። በብሉይ ኪዳን ዘመን ለእግዚአብሔር ይደረግ ዘንድ እንደታዘዘ ስለ ኃጢአትና ስለ በደል የሚቀርበው መሥዋዕት ተብሎ በምስጋና በመልካም ፈቃድ ስጦታም የሚቀርበው ቁርባን እንስሳትን በማረድ በእህልም ይሰራበት ነበረ። ሀ የሐዲስ ኪዳን መሥዋዕት። በሐዲስ ኪዳን ግን ጌታችን መድኃኒታችን ኢየሱስ ክርስቶስ በመጣ ጊዜ የዛን ሁሉ ፍጻሜ ሆኖ መሥዋዕቱ እርሱ ራሱ የኃጢአትና የበደል መሥዋዕት እንደዚሁም መልካም የሆነ የፈቃድና የምስጋና ቁርባን ሆኖ በመቅረቡ ነው። በብሉይ ኪዳን ይሰራበት የነበረው የበሬና የፍየል የእህል የመጠጥ መሥዋዕትና ቁርባን እንዲቀር ራሱ ቤዛ ሆኗል። ዛሬ በእርሱ የሚያምን ሁሉ ስለ ሰዎች ፋንታ ራሱ ከሰዋና ካቀረበ ከኢየሱስ ክርስቶስ ፍጹም መሥዋዕትነቱና ከተወደደው ቁርባንነቱ በቀር ሌላ መሥዋዕትና ቁርባን ማቅረብ ከቶ የማይገባም የማይቻልም ነው። ቅዱስ ጳውሎስ እንደተናገረው የኮርማዎችና የፍየሎች ደም በረከሱትም ላይ የተረጨ የጊደር አመድ ሥጋን ለማንጻት የሚቀድሱ ከሆኑ ነውር የሌለው ሆኖ በዘላለማዊ መንፈስ ራሱን ለእግዚአብሔር ያቀረበ የክርስቶስ ደም እንዴት ይልቅ ይላል። በዕብራውያን መልእክቱ ምዕራፍ 9 ቁጥር 13። ካህኑም በእግዚአብሔር ፊት ያስተሰርይለታል፣ ስለዚህም ስላደረገው በደል ሁሉ ይቅር ይባላል። ዘሌዋውያን ምዕራፍ 6 ቁጥር 7። በኦሪት የሚደረገው መሥዋዕት በሰው ልጅ ላይ የታወጀውን የሞት ዕዳ ማጥፋት ባለመቻሉ የኢየሱስ ክርስቶስ መምጣት የሕይወትና የመሥዋዕት ለውጥ ነበር። ቅዱስ ጳውሎስ እርሱ ግን ስለ ኃጢአት አንድን መሥዋዕት ለዘላለም አቅርቦ በእግዚአብሔር ቀኝ ተቀመጠ፣ ጠላቶቹም የእግሩ መረገጫ እስኪደረጉ ድረስ ወደፊት ይጠብቃል እያለ የተናገረው ይህንን ነበረ። በዕብራውያን መልእክቱ ምዕራፍ 10 ቁጥር 12። ስለ በደላቸውና ስለ ኃጢአታቸው ዳግም ላያስብባቸው ኃጢአታቸውንና ዓመፃቸውንም ደግሜ አላስብም ይላል። በዕብራውያን መልእክት ምዕራፍ 10 ቁጥር 17። ይህንን በማለት ራሱን የሐዲስ ኪዳን ቁርባን አድርጓል። በዚህም ፈቃድ የኢየሱስ ክርስቶስን ሥጋ አንድ ጊዜ ፈጽሞ በማቅረብ ተቀድሰናል አለ ቅዱስ ጳውሎስ ምዕራፍ 10 ቁጥር 10 በዕብራውያን መልእክቱ። ዳሩ ግን አማኙ ዕለት ዕለት ስለሚያደርገው ስንፍናውና ድካሙ ለዘላለም ሕያው ታላቅ ሊቀ ካህናት ኢየሱስ ክርስቶስ የመረጣቸውንና ያዘጋጃቸውን ካህናት በመቅረብ ንስሐ መግባት ተገቢ ነው። ቅዱስ ዮሐንስ ወንጌላዊ እንደተናገረው ኃጢአት የለብንም ብንል ራሳችንን እናስታለን፣ እውነትም በእኛ ዘንድ የለም። በኃጢአታችን ስንናዘዝ ኃጢአታችንን ይቅር ሊለን ከዓመፃም ሊያነጻን የታመነና ጻድቅ ነው፣ ኃጢአትን አላደረገም፣ አላደረግንም ብንል ሐሰተኛ እናደርገዋለን፣ ቃሉም በእኛ ውስጥ የለም። አንደኛ ዮሐንስ ምዕራፍ 1 ቁጥር 8። የሐዲስ ኪዳን መሥዋዕትና ቁርባን በጊደር በላም ደም ሳይሆን ክርስቶስ ራሱን ቤዛ አድርጎ አንድ ጊዜ በፈጸመው መሥዋዕትነት ነው። ቅዱስ ጳውሎስ እንግዲህ እንደተወደዱ ልጆች እግዚአብሔርን የምትከተሉ ሁኑ፣ ክርስቶስም ደግሞ እንደወደዳችሁ ለእግዚአብሔር የመዓዛ ሽታ የሚሆን መባንና መሥዋዕትን አድርጎ ስለ እናንተ ራሱን አሳልፎ እንደሰጠ በፍቅር ተመላለሱ አለ። በኤፌሶን መልእክት ምዕራፍ 5 ቁጥር 1። ሀ የምስጋና መሥዋዕት። የምስጋና መሥዋዕት ማለት የሰው ልጅ አንድ ጊዜ በተፈጸመው መሥዋዕት በየጊዜው ይቅርታን ያገኝበታል። ነገር ግን በዚህ ፍጹም በሆነ በኢየሱስ ክርስቶስ የእርቅ ሥራ ፍሬ ከናፍር የተባለውን የምስጋና መሥዋዕትና የፈቃድ ቁርባን የተባለውን ራስን የመስጠት የመቃጠል መሥዋዕት የአእምሮ ማገልገል ለእግዚአብሔር እንዲያቀርብ ተፈቅዶለታል። ቅዱስ ጳውሎስ ለሮሜ ክርስቲያኖች እንግዲህ ለምኞቱ እንድትታዘዙ በሚሞት ሥጋችሁ ኃጢአት አይንገስ እንዲል በሮሜ መልእክት ምዕራፍ 6 ቁጥር 12። እንግዲህ ወንድሞች ሆይ ሰውነታችሁን እግዚአብሔርን ደስ የሚያሰኝና ሕያው ቅዱስም መሥዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ፣ እሱም ለአእምሮ የሚመች አገልግሎታችሁ ነው አለ። በሮሜ መልእክት ምዕራፍ 12 ቁጥር 1። እንደዚሁም ኢየሱስ ክርስቶስ የሚያመልክ ሁሉ በወንድሞች ፍቅር የአሕዛብን ልብ ወደ እግዚአብሔር መንግሥት ቢያመጣ ይህ መንፈሳዊ አገልግሎት በመንፈስ ቅዱስ ሥራ ስለሆነ የወንጌል ካህን አሰኝቶታል። በብሉይና በሐዲስ ኪዳን የአሰዋው ሥርዓት ቢለያይም በመሥዋዕቱና መሥዋዕቱን በሚያቀርበው ሰው ትልቅ የሆነ ግንኙነት ነበረው። በሮሜ መልእክት ምዕራፍ 5 ቁጥር 16 ለእግዚአብሔር በሚቀርብ በአሰዋውም አይነት ያለውን ልዩነትና በመሥዋዕት አቅራቢው በመሥዋዕቱ መካከል ያለውን ግንኙነት ይመለከታል። በብሉይ ኪዳን ዘመን መሥዋዕቱን የሚበሉ ካህናት ወይም እስራኤል ከመሥዋዕቱ ጋር አንድነት ነበራቸው። በብሉይ ኪዳንም ደብተራ ኦሪትን ሲያገለግሉ የሚኖሩ ሊበሉት ባይችሉም መንፈሳውያን ካህናት የሚመገቡት መንፈሳዊ የሕይወት ምግብ አለና እርሱን የሚበሉ ሁሉ ከእርሱ ጋር አንድ ይሆናሉ ይላል። በአንደኛ ቆሮንቶስ ምዕራፍ 10 ቁጥር 18፣ በዕብራውያን መልእክት ምዕራፍ 13 ቁጥር 10፣ በአንደኛ ቆሮንቶስ ምዕራፍ 10 ቁጥር 16። መ የአሕዛብ መሥዋዕት። የአሕዛብ መሥዋዕት ግን የሚሰዉትና የሚያቀርቡት ለሰይጣናት እንጂ ለአምላክ ለእግዚአብሔር አይደለም። መቼም ቢሆን አረማውያን መሥዋዕቱን ሲሰዉ የሚያቀርቡት ለሰው ወይም ለሙታን ወይም ለእንጨትና ለሌላ ነገር ብለው ይሆናል። በትንቢተ ኢሳይያስ ምዕራፍ 57 ቁጥር 5 ብዙ አማልክት ያሏቸው ብዙ አጋንንት አሏቸው ሲል ሐዋርያው እንደተናገረው አረማውያን ከአንዱ አምላክ በቀር ለሰው ወይም ለሌላ ለሚወዱት ነገር አቀረብን ብለው ቢያስቡና በመሰላቸው ልክና እውነት ቢያቀርቡ ግን እውነት አይደለም። የአሕዛብ መሥዋዕት በቀጥታ የሚደርሰው ለሰይጣን ብቻ ነው። በአንደኛ ቆሮንቶስ ምዕራፍ 10 ቁጥር 20 ለሌሎች አማልክት የተሰዋ ሁሉ ለሰይጣናት መሆን በመጽሐፍ ቅዱስ ግልጽ ሲሆን የአሕዛብ አማልክትም አጋንንት መሆናቸውን በጣም ጎልቶ የታወቀ ነገር ነው። በመዝሙር 106 ቁጥር 35፣ በዘዳግም ምዕራፍ 33 ቁጥር 17። ይህም ብቻ ሳይሆን ለሰይጣናት የተሰዋውን የሚበላ ከመሥዋዕቱ ጋር አንድነት ወይም የሚበላ ከመሥዋዕቱነት ጋር አንድነት አለው። ስለዚህም እንስሳትን በማረድ በእህል በመጠጥም ወይም በልዩ ልዩ አድራጎት ለአንድ አምላክ ለእግዚአብሔር ብቻ ሳይሆን ያውም ዛሬ እንደ ሐዲስ ኪዳን ሥርዓት ካልሆነ በሰማይ ወይም በምድር ላለው ለማናቸውም የሚሰዋና መሥዋዕቱንም የሚበላ ሁሉ ከሰይጣን ጋር አንድነት አለውና ከዚህ ሁሉ ራሳችንን እንድንጠብቅ መጽሐፍ ቅዱስ በሐዋርያት ሲኖዶስና በቅዱስ ጳውሎስ ትምህርት ይከለክለናል። በሙሴ አማካኝነት እንዲህ ሲልም አስጠንቅቆናል። ከእንስሳ ጋር የሚረክስ ፈጽሞ ይገደል፣ ከእግዚአብሔር በቀር ለአንዳች አምላክ የሚሰዋ ፈጽሞ ይጥፋ ይላል። በዘጸአት ምዕራፍ 22 ቁጥር 20። ስለዚህ ቅዱስ ጳውሎስ የተናገረው የመሥዋዕቱ ሥርዓት በኢየሱስ ክርስቶስ የተፈጸመ መሆኑን ነው። እርሱ ግን ስለ ኃጢአት አንድን መሥዋዕት ለዘላለም አቅርቦ በእግዚአብሔር ቀኝ ተቀመጠ ይላል። በዕብራውያን መልእክት ምዕራፍ 10 ቁጥር 12 እስከ 18። ሌላም ደግሞ የበደል ጽዋና የእግዚአብሔር ጽዋ ተቀላቅሎ መቅረብ እንደሌለበት ምስክራችን መጽሐፍ ቅዱስ ነው። አሕዛብ የሚሰዉት ለአጋንንት እንዲሆን እንጂ ለእግዚአብሔር እንዳይሰዉ እላለሁ። ከአጋንንትም ጋር ማኅበርተኞች እንድንሆን አልወድም። የጌታን ጽዋና የአጋንንትን ጽዋ ልትጠጡ አትችሉም፣ ከጌታ ማዕድና ከአጋንንት ማዕድ ልትካፈሉ አትችሉም ሲል ይናገራል። በአንደኛ ቆሮንቶስ ምዕራፍ 10 ቁጥር 21 በተባለው ሕግ መሠረት ቅዱሳን ሐዋርያትም በሲኖዶሳቸው ደንግገውታል። አምነው ስለነበሩ አሕዛብ ግን ለጣዖት ከተሰዋው ከደምም ከታነቀም ከዝሙትም ነፍሳቸውን እንዲጠብቁ ፈርደን እኛ ጽፈንላቸዋል ይላል። የሐዋርያት ሥራ ምዕራፍ 21 ቁጥር 25 ላይ። ስለዚህ ከአሕዛብነት ወደ እግዚአብሔር የዞሩትን እንዳናስቸግራቸው፣ ነገር ግን ከጣዖት ርኩሰትና ከዝሙት ከታነቀም ከደምም ይርቁ ዘንድ እንድንጽፍላቸው እቆርጣለሁ ይላል። የሐዋርያት ሥራ ምዕራፍ 15 ቁጥር 19 እስከ 29። ከቅድስት ቤተ ክርስቲያን ሊቃውንትም ብዙዎቹ ስለዚህ ነገር አስተምረዋል። ቅዱስ ጳውሎስ በመልእክቱ ፊልጎስ የተባለው ሊቅ ሲተረጉመው እንግዲህ ምን እንላለን? ለአማልክት የሚያርዱት ራሳቸው ከንቱ አማልክቶቻቸውም ከንቱ ናቸው ይላል። ለአማልክት የሚሰዉ አሕዛብ ለአጋንንት እንጂ ለእግዚአብሔር የሚሰዉ አይደለምና። እግዚአብሔር ግን ሰማዮችን ሠራ፣ ምድርንም መሠረተ፣ እነርሱንም ፈጠረ። ነገር ግን እርሱን ተዉትና የሰው ሥራ ለሆኑ አማልክት ለእንጨትና ለድንጋይ ሲሰዉ ወደ ኋላ ተመለሱ ይላል። እግዚአብሔርም ይቆጣባቸዋል፣ የቁጣውንም መቅሰፍት ያወርድባቸዋል። ስለሆነም እናንተ የእግዚአብሔር ክፍል ስትሆኑ የአጋንንት ተካፋዮች እንድትሆኑ አልፈልግም። የክርስቶስን ሥጋ ከበላችሁ በኋላ የእግዚአብሔርን ጽዋና የሰይጣናትን ጽዋ ለመጠጣት አትችሉም። ጥንቆላንና ጣዖትን ተጸየፉ። በኮከብና በመጽሐፍ በእሳትና በውኃ በማናቸውም ጥንቆላና ጣዖት አትመርምሩ እያለ ይናገራል። የእግዚአብሔርን ንጹሕ ማዕድ ትበሉ ዘንድ በቀናች ሃይማኖት ኑሩ እንጂ የሰይጣናትን ማዕድ ትበሉ ዘንድ አይገባም አለ። በአንደኛ ቆሮንቶስ ምዕራፍ 8 ቁጥር 1። አምላኬና ፈጣሪዬ እግዚአብሔር ሆይ በአፍም በመጽሐፍም አመሰግን ዘንድ ስለፈቀድክልኝ ጅማሬ ትንሽ ቢሆንም ፍጻሜ አንተ አሳምርልኝ ለዘላለሙ አሜን። በጎ ሕሊና።